ሲጀመር ሴትን ልጅ አልሳደብም፣ ራሴም ሴት ስለሆንኩ ማለት ነው። ሰላም፣ እንዴት ናችሁ ውድ የሀገሬ ልጆች? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ዛሬ እንግዲህ ከርዕሴ እንደምትመለከቱት ርዕሴን የተመለከተ ቪዲዮ ይዤ መጥቻለሁ ማለት ነው። ምክንያቱም እኔም ቪዲዮ ሰርቼ ስለነበር ከዚህ በፊት፣ በእርግጥ ክፉ ነገር አልተናገርኩም ስለ መሲና ስለ ብሬክስ ማለት ነው። በነገራችን ላይ በመጀመሪያ ደረጃ ይሄ ነገር እውነት ማነው ውሸት ስለሆነ ወይም ደግሞ እንግዲህ አብረነን ስላሉ በጣም እግዚአብሔር ነው የምላችሁ በጣም ደስ ብሎኛል። ምክንያቱም እኔ በፊት እንዲህ በቃ እንዴት ነው ይሄ ፍቅር የሚሉት ነገር፣ በስደት ላይ ተገናኝተው፣ በሰው ሀገር ተገናኝተው፣ ኢትዮጵያ ሄደው እንዴት ልጅ ከወለዱ በኋላ ይለያያሉ ብዬ በጣም ተናድጄ ነበር። ማለት እንደ ሰው በጣም አሳዝናኝ ነበር መሲ እንደ ሴት ማለት ነው። እናም እንግዲህ ውድ ጓደኞቼ እኔ ስለምን ምክንያቱም ቪዲዮ ሰርቼ ነበረ። ይቅርታ እዚህ ጋር የሆነ ነገር ወጥቶብኛል፣ ምን እንደሆንኩ አላውቅም፣ sorry። እናም ውድ ጓደኞቼ መሲና ብሬክስ እንግዲህ እኔ በጣም ግራ ገብቶኛል። እኔ አልሳደብም፣ ምክንያቱም አንደኛ ዛሬ ማማት ነው፣ አርብ ነው። በእርግጥ ሰው ያለለት ሰው ቤተክርስቲያን ይሄዳል፣ ይሰግዳል። እኛ ደግሞ ያው ስራ ቦታ ሆነን ሰውን እንቦጭቃለን። ነገር ግን እኔ እዚህ ጋር ልሳደብ ልናገር አይደለም የመጣሁት። የራሴን አመለካከት የራሴን በቃ ያየሁትን ነገር ቪዲዮዋቸውን ሰራየሁኝ። ከዚህ በፊትም እኔም ተናግሬ ስለነበረ እሱም በማስመልከት ለመናገር ለማውራት ነው የመጣሁት። ምክንያቱም መሲና ብሬክስ ማለት ነው እውነት እውነት ለመናገር በመጀመሪያ ደረጃ ተጣርታችኋል ማለት ተጣርታችኋል። ምክንያቱም አንዳንዴ ዩቲዩብ ላይ በጣም ብዙ በጣም ብዙ እኮ በእውነተኛ ታሪክ ላይ የተመሰረተ ተብሎ ቪዲዮ ይሰራል እናያለን። እንደ ፊልም በድራማ መልክ በምንም ነገር መልኩ ቀርቦ እንሰማለን እናያለን ማለት ነው። እና እናንተ ይሄ እውነት የና እኮ የምትናገሩት ሌላ፣ ያወራችሁት ሌላ፣ ትናንት የሰራችሁት ቪዲዮ ሌላ። ግራ ገባን እኮ፣ የትኛውን እንመን? እኔ ግራ ገብቶኛል። ምክንያቱም በጣም ብዙ ሰው ተወዛግቧል። ስለሚወዷችሁ ስለሚያከብሯችሁ ነው። ገባችሁ አይደለ? እዚህ ጋር እናንተ እኛ እናንተን እያየን ነው እዚህ የደረስነው። ገባችሁ? እኛ እያየናችሁ ነው ስትጋቡ ስትዋለዱ ምናምን ያየን ነው ማለት ነው። ስለዚህ ሰው ስለሚወዳችሁ ስለሚያከብራችሁ ስለ እናንተ ሊያወላ ይችላል። ነገር ግን እናንተ እውነት የውሸት ፊልም ወይም ደግሞ እውነተኛ ታሪክ ላይ የተመሰረተ ከሆነ ሰው አላችሁ፣ ተመልካች አላችሁ፣ ትልቅ YouTuber ናችሁ፣ ሰው ያያችኋል። ምንም ብታመጡ እናይላችኋለን። የሚያይላችሁ ብዙ ሰው አለ። ነገር ግን ይህንን ድራማ ስትሰሩ መጀመሪያ መናገር አለባችሁ። እውነተኛ ታሪክ ላይ የተመሰረተ ድራማ ልንሰራ ስለሆነ እንዳትሸወዱ። ምክንያቱም ብዙ ጊዜ ዩቲዩብ ላይ በጣም ጥሩም ሰሩ መልካም ሰዎች ሰሩ ሲቦጨቁ ሲነገሩ ስለምናይ ሰው እንዳይጠራችሁ፣ ሰው ሌላ ነገር ውስጥ እንዳይገባ፣ ሰረ ዘር፣ ሰረ ሃይማኖት፣ ሰረ ምን እንዳይገባ ማድረግ ነበረባችሁ። እንደኔ ማለት ነው። እኔ እንደዛ ነበር የማደርገው። ምክንያቱም እንደዚህ እንደዚህ አስተማሪ የሆነ ድራማ ወይም ደግሞ ፊልም ልሰራ ስለሆነ እንዳትደነግጡ፣ እንዳትረብሹ ተብሎ ይነገራል። አንዳንድ እኮ ፊልሞች አሉ ርዕሱ ላይ በእውነተኛ ታሪክ ላይ የተመሰረተ ይባላል። እናንተ መሲ በደረቁ መታ ተለያይቻለሁ እንዲህ ብያለሁ ምናምን ብለሽ እያለቃቀሽ ቪዲዮ ሰራሽ፣ subscribe አገኘሽ፣ ዩቲዩብሽ አደገ። ከዛ ድጋሚ መተሽ ደግሞ ሰው prank ነው አናምንም ሲል በቃ እንትን እያልሽ በቃ በጣም ራስሽን ሁነሽ በጣም እኔ እንጃ። አንዳንዴ ሰው በውሸት እንዴት እንደዚህ ያደርጋል እኔ አላቅም። ብቻ አንዳንዴ የሰው ልጅ እንዴት ይሄን ያክል ለገንዘብ፣ በእርግጥ ሰው ልጅ ገንዘብ ሲያገኝ ይቀየራል። ገንዘብ ስናገኝ ፈጣሪያችንን እንረሳለን። ገንዘብ ስናገኝ በጣም ብዙ ሰዎች የሚቀየሩ ስላሉ ነው። እና እንደዛ ሁነሽ መታሽ ሰው አመነሽ፣ okay መስዬ ብሎ ቪዲዮሽን like እያደረግን share እያደረግን ካሳደግንሽ በኋላ ከዛ ደግሞ ባልተብዬው መጥቶ እንደዛ በአደባባይ ድራማም ቢሆን ውሸትም ቢሆን ሙልጭ አድርገህ ከተሳደብክ በኋላ ከዛ ሰው ወደ መሲ አዳርቶ አንተን ሲሳደቡ የመሲ ጓደኞች እንደዛ በመድኃኒዓለም እኔ አላቅም። ፈጣሪ ሆይ ከእንደዚህ አይነት ጉድ አውጣኝ ነው የምለው። እንደዚህ ህይወቴን ትዳሬን ምስቅልቅል ከሚያደርግ ነገር አንተው ጠብቀኝ ነው የምለው፣ እኔ እንደራሴ ማለት ነው። የመሲ ጓደኞች በስደት ላይ አብረው የኖሩ፣ ሳውዲ አረቢያ አብረው የኖሩ ጓደኞቿ በሙሉ ስለሷ ቪዲዮ ሰርተዋል። በቃ ለእሱ አግዘው እሱ እንደዚህ ነው ምናምን ብለው እሱን በቃ ሙልጭ አድርገው ከሰደቡት በኋላ፣ የብሬክስ ደግሞ የሚደግፉ ደግሞ መሲን ከተሳደባችሁ በኋላ፣ ከዛ ነገሩ በጣም ከባድ ሲሆን ከ3 ቀን ከ4 ቀን በኋላ ከ5 ቀን መታችሁ ድራማ ነው ስትሉ ትንሽ አታፍሩም? ትንሽ አታፍሩም? እውነት በጣም ያሳፍራል፣ በጣም ይደብራል። እዚህ ጋር ለምን ታረቃችሁ እያልን ሳይሆን እኔ በመታረቃችሁ በጣም ደስተኛ ነኝ። የሰው ልጆች ማለት እንዲለያዩ ከሚፈልጉት ሰዎች መካከል ሳልሆን የሰው ልጅ እንዲፋቀሩ፣ እንዲዋደዱ፣ በአንድ እንዲሆኑ ከሚያስቡት መካከል አንዷ እኔ ነኝ እንደ ራሴ ማለት ነው። እና እንደዛ ብላችሁ መታችሁ no ድራማ ነው ይሄ የሌላ ሰው ታሪክ ነው፣ ይሄ የሌላ ሰው ታሪክ ነው እና እኛ በቃ በመድኃኒዓለም እኔ ሁላችሁም ዩቲዩብ ያላችሁ ልጆች ቪዲዮን አይታችሁታል። እኔ አልተዋጠልኝም። በመጀመሪያ ደረጃ መጀመሪያ ተጣርተዋል የእውነት። ከዛ ብሬክስን ያልሰደበው ያልዛተበት ምን ያላለው ሰው የለም። ሶስተኛ ነገር የሱፍንም በጣም ሰድበውታል፣ በጣም አዋርደውታል። ከዛ በኋላ እነሱ ሶስታቸው በውስጥ ከጨረሱ በኋላ ድራማ ነው ብለው መጡ። በፍጹም በመድኃኒዓለም እኔ በነገራችን ላይ ሰው የውሸት እንትን ሲል ይሄ ማለት እያወቀ አውቋብር ሰው በጣም ያናደኛል፣ በአጭሩ ማለት ነው። ያልሆነውን ነገር ሆነ ብለው ማሳመን የሚሞክሩ ሰዎች በጣም ያሳዝኑኛል። እና ብሬክስና መሲ እንዲሁም ደግሞ የሱፍ አፕ፣ አንተ የሱፍ አፕ ምን ይባለው ይሄ app ነው የምታስተምረው? እንዴት ነው ከመቼ ወዲህ ደራሲ የሆንከው? እና አንዳንዴ ሰዎችን መሸወድ በጣም ያናዳል። ሰዎች ሲወዷችሁ፣ ሰዎች ሲከተሏችሁ ጥፋታችን በዛው ልክ ይሆናል እና ሰዎችን ባታስቀይሙ፣ ሰዎችን ክፉ ነገር እንዲያስቡ ባታደርጉ መልካም ነው ብዬ አስባለሁ። ነገር ግን ደግሞ መሲ ማለት ነው እዚህ ጋር አሁን የእውነት ተጣርተው እንደነበር የሚያሳይ መሲ በጣም አስቀይሜዋለሁ፣ በጣም እንትን ብዬዋለሁ ምናምን ይቅርታ ምን ማለት ነው? ድራማ ከሆነ ለምን ይቅርታ ማለት አስፈለገ? አንቺ ሲጀመር አንቺ ማለት ነው ሰው መጀመሪያ ያመነሽ በቃ የሆነች ልስልስ ያለች የዋህ በቃ የዋህ ቆንጆ ልብ ያላት ሴት አይነት ስለሆንሽ፣ የሆነ ደርባባ አይነት ሴት ስለሆንሽ፣ ቤቴን ቤቴን የምትይ አይነት ልጅ ስለሆንሽ፣ ብዙ የገጠር ልጆች እንደዛ ናቸውና ሰው ትጎዳለች ሳይሆን ሰው ይጎዳታል ብሎ ከሚያስቡት መካከል አንዷ ስለሆንሽ ሰው አመነሽ። ብሬክስን ሰደቡት፣ ምን አሉት፣ አዋረዱት። ገባሽ አይደለ? አንቺ ግን እዚህ ጋር የእውነት ድራማ ከሰራሽ፣ ድራማ ከሆነ ፊልም ከሆነ አስቀይሜሃለሁ፣ እንደዛ አድርጌ መሳደብ አልነበረብኝም ብለሽ የሱፍን ይቅርታ ማለት ለምን አስፈለገ? ድራማ እየሰራችሁ እኮ ነው አይደለ? እዚህ ጋር ተከፍሏችሁ ነው። ስለዚህ ሁለታችሁም ሶስታችሁም የሆነ በጣም ጎበዞች ናችሁ፣ ሰውን ማሳመን ትችላላችሁ። ግን እዚህ ጋር አንድና አንድ ተጣርታችሁ ነበር፣ የእውነት ተጣርታችሁ ነበር። ሰው ግን በጣም ብዙ ነገር ሲያስብ ነው እንግዲህ ብሬክስን ሲዝቱበት ሲሰድቡት በቃ እንገልሃለን ስላሉት ነው። እንደገና እናንተ በውስጥ አይ መስዬ ይቅር በይኝ ወይ ብሬክስ ይቅር በለኝ ምናምን ተባብላችሁ በውስጥ ከጨረሳችሁ በኋላ መለያየት እንዳለባችሁ እንደሌለባችሁ ስታስቡ ታርቃችሁ በውስጥ መጣችሁ። ከዛም ሰው አመናችሁ። በነገራችን ላይ ማለት ነው አንዳንዴ ያለ እንትናችን ያለ መልእክት ምን ይባለው ይቅርታ sorry፣ አንዳንድ ሰዎች አለን ዘፋኝ የሆኑ ዘፋኝ መሆን የሚችሉ ሰዎች ሌላ ዓለም ውስጥ ናቸው። ዘፈን መዝፈን የማይችሉት ደግሞ ሌላ ዓለም ውስጥ ነው። እና አንዳንዴ የሆነ የራሳችን የሆነ መክሊት ተሰጥኦ አለንና መሲ ደግሞ ለዚህ ለተዋናይነት አልተፈጠርሽም።
በቃ የሆነ ቤቴን ቤቴን የምትይ አይነት ሴት፣ በቃ ልጄን ልጄን የሆነ ቤት አለ እንደዛ ውስጥ ነሽ። ይሄ ማስመሰል ምናምን መጫወት፣ ይሄ እስቲ prank እንኳን ስታደርጊ በጣም ነው የምታስጠይኝ፣ በጣም ነው የምጠላሽ prank በምታደርጊያቸው ነገሮች። ምክንያቱም prank የምታደርጊያቸው ስራዎችሽ ሰውን የሚያስተምሩ ሳይሆን ሰውን የሚጎዱ ናቸው። ሰውን የሚጎዱ ናቸው። የሆነ ጊዜ ሳሙና በመዘፍዘፊያ ውስጥ አደባልቃ ቤቱን ካልከፈከፈች በኋላ ብሬክስ ከሻወር ቤት ሲወጣ አንዳ እንትን ብሎት ወደቀ። ያን ይሄ ልጅ ጥርሱን ቢያጣ አፍንጫውን ቢያጣ ማነው የሚጎዳው? ራስሽ ነሽ። እና በቃ የምትሰሪያቸው ስራዎችሽ ምናምን አስተማሪ አይደሉም። ትናንት የለቀቅሽው ቪዲዮ በጣም የሚያዝናናና በጣም የሚያስቅ፣ ያወራችሁት ሌላ፣ የተናገራችሁት ሌላ፣ የተሳደባችሁት ሌላ፣ መጨረሻ ላይ ያላችሁት ሌላ። በቃ በፍጹም ከድራማ ጋር ከአስተማሪ ታሪክ ጋር የማይሄድ ሌላ ነገር ውስጥ ነውና ሁላችሁም እራሳችሁን ነው የምትሸውዱት። ሰውን ስትሸውዱ እራሳችሁን ነው የምትሸውዱት። ስለዚህ መጀመሪያ ለራሳችሁ ሁኑ፣ ከዛ ሰውን ከማስተማራችሁ በፊት ማለት ነው። እዚህ ጋር ለአንቺ ብለው የአንቺ ጓደኞች አሁን ምን አይነት ቪዲዮ ነው የሚሰሩት? እኔ እኮ ግራ ገባኝ። የተንቢ ራሱ በቃ እየማለች ነው እያወራችሁ። በጣም ብዙ ልጆች እኮ፣ በጣም ብዙ ተከታይ ያላቸው ልጆች እኮ በቃ ትክክለኛ መሲና ብሬክስ እንደተለያዩ ሆነው ሲያወሩ አሁን ላይ ቪዲዮ ምን ብለው እንደሚሰሩ በጣም አሳዘነኝ። እኔ እንኳን አልተሳደብኩኝም፣ አሁንም አልተሳደብኩኝም። ግን አንዳንዴ የሰው ልጆች ስንበላሽ በጣም ነው የምናስጠላውና በጣም ገርሞኛል። ግን ያም አለ ያም በመሀላችሁ ልጅ አለ። ሰረታረቃችሁ አብራችሁ ስለሆናችሁ እንግዲህ ለሚዲያ ይሁን ከካሜራ ጀርባ ምን ይፈጠር የምናውቀው ነገር ስላለ የማውቀው ነገር ስለሌለ በጣም ደስ ብሎኛል። ሴት ስለሆንሽ ብቻ ማለት ነው። ግን ሁለተኛ እንደዚህ አይነት ነገር እንደማትሰሪ ተስፋ እናደርጋለን። እንደዚህ አይነት ነገር እንደማታጭበረብሩ። መጣራት እኮ ያለ ነው። ግን ይህን ያህል ለገንዘብ ተብሎ እውነትም ለገንዘብ ከሆነ፣ እውነትም እውነተኛ ታሪክ ከሰራችሁ ደግሞ በእንደዚህ አይነት ነገር የሚመጣ ገንዘብ በአፍንጫችሁ ይውጣና የሚወዳችሁ ሰው ነው የሚጣላችሁ። እርግጠኛ ነኝ መሲ አሁን ተከታዮችሽ በጣም አዝነዋል። እርግጠኛ ነኝ subscribe የሚያደረጉሽም unsubscribe እያደረጉ እንደሚወጡ አልጠራጠርም። ግን ችግር የለውም፣ እኔ አላደርግሽም። ምክንያቱም እዚህ ጋር ራስሽ ላይ ነው game የተጫወትሽው ማለት ነው። እናም ጓደኞቼ እኔም ራሴ በጣም ስለታዘበኝና ስለገረመኝ ስላናደደኝ ነው ቪዲዮ የሰራሁት። መልካም ቀን።